እዚህ ጋር የምታዩት ታይለር ይባላል። ታይለር እብድ ነው አይደለም? እስቲ ራሳችሁ ትወስናላችሁ መጨረሻ ላይ። ለእኔ ግን መሰለኝ ጤነኛ ሆኖ ይሄን ያደርጋል ለማለት ስለከበደ ማለት ነው። እናቱ ደግሞ ጠንቋይ ነች ማለት ምን ማለት ነው? የፈረንጅ ጠንቋይ አለ እንዳትሉ፣ የምር ጠንቋይ ነች። በቃ ብዙ የጥንቁልና ስራዎችን ትሰራለች። ታይለር ደግሞ የሚኖረው ከሷ ጋር ነው። 28 ዓመቱ ነው። ፈረንጅ ሆናችሁ by the way በ28 ዓመታችሁ ከእናታችሁ ጋር መኖር የለም። በቃ በፈረንጅ ዓለም አልተለመደም። እኛ ጋር ገና 28 በጣም ገና ነው። ፈረንጅ ጋር ግን 18 በኋላ አንድ ላይ መኖር ማይታሰብ ነገር ነው። እሱ ግን በ28 ዓመቱ ከእናቱ ጋር ነው የሚኖረው። ታዲያም የሆነ ቀን ግን ከእናቱ ጋር ሆኖ እናትየዋ የጥንቆላ ነገር እሱ ላይ ወይም ደግሞ እርግማን ስትሞክርበት አየ። ታይለርም በዚህ ደነገጠ። በጭራሽ ይሄ ነገርማ እኔ ላይ አይደረግብኝም ብሎ አሰበ። በነገራችን ላይ ጠንቋይ ነች ያለው እሱ ነው እንጂ እናትየዋ ጥሩ ጤነኛ ምስኪን እናት ነች። እሱ ነው እሷን ጠንቋይ ብሎ የሚያስባት። እንደዛ እንዲያስብ ያደረገው ደግሞ ጤነኛ አይደለም፣ ጭንቅላቱ ላይ ችግር አለበት፣ የአእምሮ ህመምተኛ ነው። ይሄ ነገር ግን በእሱ አስተሳሰብ በቃ እሷ ጠንቋይ ነች፣ ሰው አይደለችም። እሷን ደግሞ በቃ ለመቆጣጠር ወይም ደግሞ እሷን ለማጥፋት የእሷ ኃላፊነት እንደሆነ ይሰማዋል። የሆነ ቀን ግን ታዲያ ተነሳና እችን ጠንቋይ መግደል አለብኝ ብሎ ማሰብ ጀመረ። የገዛ እናቱ መፍለጫ ሄዶ አመጣ። ከዛም አረገው፣ ጸጥ አረጋት በተኛችበት። ይህንን ከጨረሰ በኋላ ደግሞ ውሻም አላት። ውሻዋም ደግሞ የጥንቆላ ዋና አባል ነች፣ የጠንቋይ ተላላኪ ነች ብሎ ውሻዋንም ይዞ ገደላት። ከጨረሰ በኋላ ሄዶ ገላውን ታጠበ። ምን ተሰምቶት እንደታጠበ ራሱ አላውቅም። ከትንሽ ሰዓት በኋላ የእናትየዋ ጓደኛ መጣች። ቤተኛ ነች። ቀጥታ ነበር የገባችው ወደ ቤቱ። ታይለር ደግሞ ራቁቱን ሆኖ ኩሽና ውስጥ ቆሞ ምግብ እያዘጋጀ ነው። የእናትየዋ ጓደኛም ይህን ስታይ በቃ ያው ያመዋል ብላ ነው የተወችው። ግን አለፍ ብላ ስትሄድ ሌላ ማለፍ ማትችለውን ነገር አየች፣ ውሻዋን። በሱም በጣም ደነገጠች። ወዲያውም እየሮጠች ወደ እናትየዋ አልጋ ሄደች። እናትየዋም እዛው ጸጥ ብላለች። በሩንም የመኝታውን ዘጋችና 911 ደወለች ፖሊስ ጋር። ወዲያውም ፖሊስ መጥቶ ነገሩን ማየት ጀመረ። እሷንም አስመለጧት። እሱ ራቁቱን ለጥ ብሏል ተኝቷል። አሁንም ልብስ አልለበሰም። ፖሊሶቹም ነገሩ እንዳዩት በቃ ተጠያቂ ማድረግ የሚችሉት ሌላ ሰው የለም፣ እሱ ነው ሊሆን የሚችለው ብለው ወዲያው ቀጨም አደረጉት። ሲያዝም ትክክለኛ ፎቶ ይህን ይመስላል ታይለር። በዚህ በኩል ደግሞ የእሱ እህት አለች፣ ካይሊ ትባላለች። እዚህ ጋር የምታዩት ማለት ይህን ነገር ያወቀችው አያቷ ደውላላት ነበረ። ቤት ውስጥ የተፈጠረ ነገር ሳይኖር አይቀርም፣ እስቲ ሂጂ አለቻት። ካይሊም ሄደች ቤቱ። ይህን ነገርም ሄዳ ስታይ ፖሊሶች አስረዷት ያለውን ነገር ያው ደነገጠች፣ በረገገች ምናምን። ግን ቀጥታ ወደ ቲክቶክ ነው የሄደችው። ይህን ነገር ወደ ቢዝነስ መቀየር።
This morning I got a call while I was at work.
እንደሰማችኋት ነው። ዛሬ ጠዋት ተደውሎልኝ በቃ ወንድሜ እናቴ እንደገደለው ሰማው ምናምን ብላ ቪዲዮ መስራት ጀመረች ቲክቶክ። እውነቱን ለመናገር ይህንን አልፈርድም፣ ግን እንደ ጤነኛ ስታስቡት እሷም ጤነኝነቷ ያጠራጥራል። ምክንያቱም ይህንን የምታወሩበት platform አይደለም፣ ወይም ደግሞ ሰውን የሚጠቅም ነገር አይደለም። ስለ እናታችሁ ሞት ወይም ደግሞ ወንድማችሁ ይህን አረገ ምናምን ብላ እሷ የፈለገችው ትኩረት መሳቡን እንጂ የእናቷ ሞት ከነጭራሹ ያሳሰባት ራሱ አትመስልም። ቲክቶክ ላይ ያሉ ሰዎችም ጥያቄ መጠየቅ ጀመሩ። እሷም እንደዛው ቪዲዮ መልቀቅ ጀመረች። የወንድሟንም ፎቶ ማሳየት ጀመረች። እዚህ ጋር እንደምታዩት።
This is my brother. My brother's name is Tyler Daisy. This is my beautiful mother. And as you've probably seen in the news, my brother Tyler murdered my mom.
በዚህ በኩል ደግሞ ወደ ታይለር ስንመለስ ታይለር አሁንም እስር ቤት ነው። በዋና ተጠርጣሪነት ታስሯል። ሌላ የተገኘ ፍንጭ የለም ከሱ ውጭ ተብሎ የታሰበ። ካይሊ ደግሞ በዚህ በኩል እንደነገርኳችሁ ትኩረቱን ለመሳብ ዝም ብላ በቃ ቀጥላለች ወሬዎቿን ማለት ነው።
Before this all happened, my brother was in and out of psych wards, in and out of jail, in and out of the hospital. He asked for help. He committed himself. Our families committed him. We asked for help. We didn't get help. I am not excusing what my brother did. I am giving you facts of mental health problems in this world that need to change.
እናም እንደሰማችሁት እዚህ ጋር ያው ጤነኛ እንዳልሆነ ሙሉ ነው የምትናገረው ማለት ነው። የጭንቅላት አእምሮ ያለባቸው ችግሮች ደግሞ መፍትሄ ማግኘት እንዳለባቸው ሰዎች ማለት ነው። ብዙ ጊዜ ደግሞ ታስሮ እንደነበረ፣ ብዙ ጊዜ ሆስፒታል ገብቶ እንደነበረ ነው። ታዲያም ከዚህ ቪዲዮ በኋላ ደግሞ ምን ተፈጠረ? ታይለርን የሚደግፉ ሰዎች መጡ። የሚደግፉ ሰዎች ማለት እሱ ጤነኛ ስላልሆነ ነው ይሄን ያደረገው፣ ሊፈታ ይገባዋል የሚል group ተፈጠረ ቲክቶክ ላይ ማለት ነው። ከቲክቶክም አልፎ ነገሩ ተገፍቶ ጠበቃ ምናምን አቁሞ መከራከር ጀመሩ። ታይለር መለቀቅ አለበት፣ ጤነኛ ስላልሆነ ነው ይሄን ነገር ያደረገው የሚለው ነገር ማለት ነው። ይህም ማለት ደግሞ እውነት ተሳክቶላቸው ታይለር እብድ ነው ብለው ከታሰበ ምንም አይነት ፍርድ አይፈረድበትም። እስከዛሬም ብዙ በሰራሁላችሁ ታሪክ ላይ እንደምታውቁት ጤነኛ አይደሉም ብሎ ከታሰበ ፍርዳቸው በጣም ነው የሚቀንስላቸው። አንዳንዴ ከነጭራሹ ላይታሰሩ ይችላሉ፣ ወይም ደግሞ የ psychiatrist ሆስፒታል ሊላኩ ይችላሉ። እኚህ በቲክቶክ የፈጠረችው ማህበረሰብ ደግሞ ሆን ብሎ ታይለርን መደገፍ ጀመረ። ታይለር መለቀቅ አለበት ብሎ ማለት ነው። ከዛም አልፎ ደግሞ ጠበቃ ሁሉ መቅጠር ጀመሩ፣ ማያውቁት ማለት ነው። ፍርዱም ሳይጀመር መጀመሪያ የጤና ችግሮችን ወይም ደግሞ ያለበትን የጤና ሁኔታ ማጣራት ተጀመረ። እሷም እዚህ ጋር እንደምትሰሙት ቪዲዮ መስራት ጀመረች።
More updates are coming soon because today he does have a competency test and I will be going to that.
Competency test እየተደረገለት ነው ወይም ብቁ ነው አይደለም የሚለውን ነገር ለፍርድ ቤቱ እየተደረገ እንደሆነ እንደሰማችሁ ተናገረች ማለት ነው። እሷም ደግሞ አምናለች እሱም ለፍርድ በቂ እንዳልሆነ። ግን ደግሞ በሚገርም ሁኔታ ምርመራውን አለፈ። ዶክተሮች መጥተው ሲመረምሩት፣ ያለውን ነገር ሲያጣሩ፣ ጥያቄ ሲጠይቁት፣ ሁኔታውን ሲያዩ ምናምን ታይለር ጤነኛ ነው ተባለ።
I'm at the courthouse right now and they did find him competent. How is he competent? He's been diagnosed with how many disorders?
አለፈ ሲባል ደግሞ እህቱ መጣችና ቲክቶክ ቪዲዮ ሰራች። ምን ብላ? እንዴት ያልፋል? ጤነኛ አይደለም፣ ወረቀት አሉት ጤነኛ እንዳልሆነ፣ ፍርድ እንዴት ሊቀርብ ይችላል? ብዙ ወረቀቶች እኮ አሉት ምናምን ብላ መከራከር ጀመረች እህቱ ማለት። ታይለር ደግሞ በዚህ በኩል ምን አደረገ? ጠበቃውን አባረረው። ህዝቡ የቀጠረለትን ጠበቃ ማለት ነው። ለምንድን ነው ያባረረው? ጠበቃው ምን እያለው ይመክረዋል? ጤነኛ አይደለውም በል። ታይለር ደግሞ ጤነኛ ነኝ እያለ ይከራከራል። አይ እንደዚህ እንደዚህ ይጠቅመሃል ሲለው ጠበቃው እኔ ጤነኛ ነኝ እንደውም አንተን አልፈልግህም የሚለውና የተቀጠረለትን ጠበቃ ያባረዋል ማለት ነው። ይህንን ሲያዩ ደግሞ ድጋሚ ያቀርቡታል። ፍርድ ከማቅረባቸው በፊት ቆይ check እናደርግ ብለው ሲያዩ አይ እሱ ብቁ አይደለም አሉ። አሁን ደግሞ በዜና ሁሉ እንደዚህ ተወራ። ይሄ ነገር በጣም አነጋጋሪ ስለነበር ማለት ነው።
Hearing today, Tyler Daisy was found not competent to stand trial.
ከዛ ይሄ ነገር ደግሞ ትንሽ ካለፈ በኋላ ድጋሚ ለሶስተኛ ጊዜ ፍርድ ሳይቀርብ ብቁ ነው አይደለም የሚለውን ነገር ታየ። አሁን ደግሞ በሶስተኛ ጊዜ ብቁ ነው ተባለ። አሁን ደግሞ ፍርድ ቤት ለመቅረብ ምን እንደምትሏትም ስማት እዚህ ጋር እህቱ ማለት ነው።
All right, for the third time for his competency test, he was found competent this time.
ያው እንደሰማችሁት ነው፣ competent ሆኗል። ያው ለፍርድ ብቁ እንደሆነ ማለት ነው። ለሶስተኛ ጊዜ ማለት ነው። እንዴት ራሱ እንደሚሄድ፣ እንዴት አሰራሩ እንዴት እንደሆነ ራሱ ግራ ያጋባል። ቲክቶክ ላይ ያሉት ሰዎች እዚህ ነገር ላይ involve ሆኑ ወይም ደግሞ ገቡበት እና ተቃውሞ መፍጠር ጀመሩ። እንደምትሰሙት በዜና ሁሉ መወራት ተጀምሯል። በጣም ትኩረት ስበው ማለት። ከወር በኋላ ደግሞ በቃ አሁን ፍርዱ ጀመረ ማለት ነው። ብቁ ነው ተብሎ የመጀመሪያው የፍርድ ቤት ቀጠሮ ላይም እሱ አልተገኘም። ዛሬ እንደዚህ እንደዚህ ቀን ነው፣ እኔ የማመልክበት ቀን ነው፣ የሚያመልከው ነገር አለ የተለየ እምነት ማለት ነው። በዚህ ቀን አልገኝም ብሎ ቀርቷል። ግን ፍርዱ ተካሂዷል። እሱን የሚደግፉት ወይም ደግሞ በእሱ side ያሉ ሰዎች እዛ ፍርድ ላይ አሁን መጠቀም የሚችሉት አንድ ነገር ነበር። እሱ እብድ ነው የሚባለውን ነገር እሱ አሁን fail አድርጎባቸዋል። እሱ ጤነኛ ነው ተብሎ already ወደ ፍርድ ገብቷል። ከዛ ሁለተኛ ምክንያት አመጡ። ምን አይነት ምክንያት? እናትየዋን የገደለችው እህትየው ነች፣ እሱ አልገደለም ብለው ፍርድ ላይ ቀረቡ። ይህም በጣም የሚያስደነግጥ ነገር ሆነ። አስቡት፣ ይሄ ሁሉ ነገር ይሄ ሰዎች እነሱ የሚከራከሩ ለእሱ የሚቆሙ ምናምን ሰዎች የመጡት እሷ በጀመረችው በቲክቶክ ቪዲዮ ነው። በቃ ከየት እንደመጡ ሳይባል በቃ ተደራጅተው የመጡት ማለት ነው። እሱን ነፃ ለማድረግ። ለምን ነፃ ለማድረግ ፈለጉ አልገባኝም። ብቻ በዚህ ክስ ላይ እሷ ናት እናትየዋን የገደለችው ተባለ። ይሄ ደግሞ ግልጽ የሆነ ውሸት ነው። ከፍርዱ በኋላ እንዲህ ብላ ቪዲዮ ሰራች፣ እኔን ገደልሻሉ ምናምን ብላ። ስሟት አንዴ።
Secondly, is that they are trying to now say that I did this. And at the end of the day, this does hurt. It was the second day of trial today. With that being said, Tyler again was not present. I'm going to be honest that this is really hard and it's hard to be strong as much as I try to be.
የፍርዱ ሁኔታም ቀጠለ፣ እሷም ቀጠለችበት ይሄን ነገር። ይሄ እዚህ ጋር የምታዩት ደግሞ ለእሱ የሚከራከር ጠበቃ ነው። ታዲያም አሁን የዳኛው ጥያቄ ምንድን ነው? እሷ ገደለች የሚያስብልክ ምን መረጃ አለ ብሎ ሲጠይቀው ስለ እናቷ ስትጠይቅ ትስቃለች አለ። ያ ነው መረጃዋል። እናቷ ሞታ እንዴት ትስቃለች ብሎ መረጃ ያሳየው ይሄንን ቪዲዮ ነበር።
Is there anything else on you that I should know about? Like just phone and Perfect. Okay.
Like, I don't think I have anything else.
እንዴት ትስቃለች እናቷ ሞታ የለ ብሎ ነበር ይሄን ነገር የተናገረው ጠበቃው። ታዲያም ግን በመጨረሻ ነገሩ ከተጣራ በኋላ ጥፋተኛ እንደሆነ ታይለር አወቀ። ይህም ነገር በዜና ተነገረ ማለት ነው። ምን ያክል ትኩረት ሳቢ እንደሆነ።
Less than 2 hours to find Tyler Daisy guilty of murder and animal abuse.
በውሻዋ ሁሉ ተከሷል ማለት ነው። ጥፋተኛ እንደሆነ ከታመነ በኋላ ደግሞ ምንድን ነው የሁሉም የቤተሰቡ አባላቶች ይመጡና ታይለርን እንዲናገሩት ይደረጋል ማለት ነው። ያው አንዴ እስር ቤት ከመወርወሩ በፊት ማለት ነው። እና እዚህ ጋር የምታያት እህቱ ሁሉ መታለች ማለት ነው። ምን እንደሚሉ ስሟቸው።
How does it feel to lose your whole family due to one thing that you did? Does that feel okay to you? You feel okay still? You're messed up. And it's sad that you didn't get the help. It's sad that you still think you're okay, but you're not.
እንደሰማችሁት ምን ይሰማሃል? ያው ቤተሰቦችን ማጣት ምናምን፣ በዛ ላይ ደግሞ እሱ ራሱን የሚያስበው ጤነኛ ነኝ ብሎ ስለሚያስብ ጤነኛ እንዳልሆነም ነው የነገረችው ማለት ነው። ይህንን ግን እየተናገረች ባለችበት ሰዓት ታይለር መልስ መለሰላት። ምን ብሎ?
I don't know what you have going on.
Ten Commandments.
Okay.
Bear false witness. You killed Bubba.
Okay. Look at you. This is sad.
You and Christy and Katie, conspiracy to commit murder.
Okay.
Mr. Daisy, let her speak. Let her finish.
I can live forever. I have God. Where is your God? Jesus?
That's a great God.
Let's see Jesus save you.
ከዛም እንደዚህ አስቀያሚ ንግግርም ይጨምርላታል ማለት ነው። እኔ ፈጣሪ አለኝ፣ የአንቺ ፈጣሪ ማን ነው? ክርስቲያን አማኝ እንዳልሆነ ራሱ ግልጽ ነው፣ እዚህ ጋር ይታያል። ጥንቁልና ይሁን ምን ይሁን የሆነ አምላክ አለኝ ብሎ ነው የሚያስበው፣ የሆነ አምላክ። በዛ ላይ ይሄ ደግሞ የሚያሳየው ለእኔ ጤነኛ እንዳልሆነ። እናንተም እንግዲህ ይህን ቪዲዮ እንዳያችሁ ጤነኛ ነኝ ቢልም ጤነኛ አይደለም መሰለኝ። እስቲ የተሰማችሁን comment ላይ ጻፉልኝ። ታዲያም ፍርድ ቤቱ ጤነኛ ይሁን አይሁን ጤነኛ ነኝ ብሎ ስላሰበ እንግዲህ የጤነኛ ሰው ፍርድ ይገባል ተብሎ እድሜ ልክ ተፈረደበት ማለት ነው። ከእድሜ ልክ በላይም ነበር የሚገባው። ያው ግን ያው አሜሪካ ውስጥ ደስ የሚላችሁ እድሜ ልክ ሆኖ እድሜ ልክ ነው። እንደ አፍሪካ ሀገር እድሜ ልክ ተብሎ በ2 ዓመት፣ በ3 ዓመት፣ በ6 ወር አትወጡም። እድሜ ልክ ተፈርዶባችሁ ማለት ነው። እድሜ ልክ ከተባለ እድሜ ልክ ነው የምትበሰብሱት። ይህ ሁሉ ግርግር እንዲነሳ ያደረገችው ልጅ የሆነች መወራት የሌለበትን የቤተሰቦቿን ፋይል ወይ የቤተሰቦቿን ታሪክ ቲክቶክ ላይ መለፍለፏ፣ ስራዬ ብላ እውቅናዋን መፈለጓ ብዙ ግርግር ፈጥሯል። አንዳንዴ የራሳችን life የሆነ ነገሮችን ለራሳችን ብንኖራቸው፣ ለራሳችን ብናሳልፋቸው፣ ትኩረት ፈላጊ ባንሆን አሪፍ ነው። እንግዲህ የዛሬ ቪዲዮአችን ይህን ይመስላል። በዚህ አጋጣሚ member ምንም እየገባችሁ አይደለም፣ ምንም እየገባችሁ አይደለም። ግቡ እንጂ ቻናል ውስጥ ገብታችሁ ከ subscribe ጎን join የምትላለች እሷን ነክታችሁ member ሆኑ፣ ተቀላቀሉ። በጣም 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 ወዳችኋለሁ። በቀጣይ ቪዲዮ እስከምንገናኝ ቻው።